አጋላጭ ምክንያቶች የምንላቸው አሉ። አንዱ ጾታ ነው። በሴቶች ላይ ይበዛል። ከሴቶች ሆርሞን ጋር የተያያዘ ነው። እንዳውም የወሊድ መከላከያንም ያነሳንበት ምክንያት ኤስትሮጅን የሚባለው ሆርሞን ሴቶች ውስጥ ከፍ ብሎ ያለው ሆርሞን ነው። ይሄ ሆርሞን ተጋላጭነቱን ይጨምርባቸዋል እና ልክ እንደ ወሊድ መከላከያ መድኃኒት ተመሳሳይ effect ነው ያለው። ለምሳሌ የወሊድ መከላከያ በሆርሞን መልክ ከመውሰድ ይልቅ በ loop ማድረግ ይቻላል፣ ያንን ለመከላከል ማለት ነው። ያለባቸው ሰዎችም እንዲወስዱ አይመከርም እና የመከላከያውን እንትን ወደ loop መቀየር እንችላለን ማለት ነው፣ loop ሆርሞን ስለሌለው። ሁለተኛው እድሜ ነው። ከ40 እስከ 60 ዓመት እና ከዛ በላይ ያለውን የህብረተሰብ ክፍል ያጠቃል። በአብዛኛው በሰለጠነው ዓለም ከ60 ዓመት በላይ common ነው ይባላል። 20% ይኖራቸዋል ከ60 ዓመት በላይ የሆኑ ሰዎች። አንዳንድ አካባቢዎች ላይ ከ40 ዓመትም በላይ ሊኖር ይችላል፣ ከ50 ዓመትም በላይ ሊኖር ይችላል። ይሄ ምክንያቱ ምንድን ነው? የሐሞት ከረጢቱ የመስራት አቅሙ በቀነሰ ቁጥር ሐሞትን የመያዝና የማጠራቀም ሁኔታ ሊኖር ስለሚችል ያ ሐሞት ከረጢት ውስጥ ቁጭ ባለ ቁጥር የሚዘቅጥ ነገር ይኖረውና ቅድም ያልናቸው ጠጠሮች ሊጠነሰሱ ይችላሉ ማለት ነው። እና የሐሞት ከረጢት የመስራት አቅሙ እየደከመ በሄደ ቁጥር ጠጠር የመፈጠር ሁኔታውም እየጨመረ ይሄዳል ማለት ነው። ሌላው አጋላጭ ክብደትን የተመለከተ ነው። ለምሳሌ ውፍረትና ያልተመጣጠነ ክብደት ካለ ወይም ደግሞ ክብደት ያለው ሰው ክብደቱን በፍጥነት ለመቀነስ ከሞከረ የሐሞት ከረጢት ጠጠር ሊከሰት ይችላል። ሌላው አጋላጭ ምክንያት ምግብን የተመለከተ ነው። ምግብን ስንል በስብና በኮሌስትሮል የበለጸጉ ምግቦችን ማዘውተር ወይም ደግሞ የአሰር ወይም ይሄ ፋይበር የምንለው ይዘታቸው ዝቅተኛ የሆኑ ምግቦችን ማዘውተር ተጋላጭነታችንን ይጨምረዋል። አንዳንድ በሽታዎችም ተጋላጭነቱን ይጨምረዋል። ለምሳሌ የስኳር ህመም፣ እንደ እርግዝና ያሉ ሁኔታዎችም፣ መድኃኒቶችም ለምሳሌ የወሊድ መከላከያ ወይም የኮሌስትሮል መቀነሻ መድኃኒቶች ራሳቸው ለጠጠር ያጋልጡናል አንዳንድ ጊዜ። አዎ፣ በቁጥር ደረጃ ለማስቀመጥ ያስቸግራል፣ ግን በጣም የተለመደ ነው። በጣም የተለመደ ነው። ብዙ ሰው ያለው ነው። ችግሩ ማን ሕክምና ይፈልጋል፣ ማን ሕክምና አይፈልግም የሚለውን መለየቱ ነው። የሐሞት ከረጢት ጠጠር ተገኘ ተብሎ ኦፕሬሽንም አይደረግም። ያስከተለው ችግር ምንድን ነው ተብሎ መጠየቅ ያስፈልጋል። ወይም ደግሞ ያ ጠጠሩ ቢቀመጥ ምን ሊጎዳው ይችላል፣ ምን complication ሊያመጣበት ይችላል ብሎ ማመዛዘን ይፈልጋል ማለት ነው እንጂ የተገኘበት ሰው ሁሉ የግድ ሕክምና ውስጥ መግባት የለበትም። ሌላው ከሰለጠነው ዓለም የሚለየው እስከ ቅርብ ጊዜ ድረስ ወባ በሀገራችን የነበረ ችግር ነው። ከ pigment stones ከምንለው ጋር የተያያዘ የሐሞት ከረጢት የተለመደ ነበረ። ከወባ ጋር የተያያዘ ነው። ወባ ቀይ የደም ሴሎችን ያጠቃል፣ ይገላል። ከነዛ ቀይ የደም ሴሎች የሚወጣው bilirubin ለ bilirubin ግብአት ይሆናል። Bilirubin ኑ የሐሞት ፈሳሽ ውስጥ በጨመረ ቁጥር ጠጠር የመስራት እንትኑም ይጨምራል ማለት ነው።